እሺ እንደምን ዋላችሁ። እንግዲህ በዛሬው ዕለት የንስር አስገራሚ ተፈጥሮ ምን ይመስላል የሚለውን ለማየት እንሞክራለን። የንስር አስገራሚ ተፈጥሮ በመመልከት ከንስር መማር የሚገባን ብዙ ነገሮች ስላሉ እነዚህን ለማየት እንሞክራለን። ማለት እንግዲህ ንስር የአዕዋፍ ዝርያ ሲሆን ከአዕዋፍ ዝርያም ለየት ያለ የሚገርም ድንቅ ተፈጥሮ ያለው በራሪ ነው ማለት ነው። ይህ ንስር በእግሩ መሽከርከር የሚችል እንዲሁም ደግሞ ወደ ላይ መጥቆ መንቀሳቀስ ወይም መብረር የሚችል ወፍ ነው። በእግሩ መሽከርከር ይችላል። እንዲሁም ደግሞ ወደ ላይ መጥቆ መብረር የሚችል ከወፎች ወይም ደግሞ ከወፍ ዝርያዎች በተለየ መልኩ ወደ ላይ መጥቆ መብረር የሚችል የአዕዋፍ ዝርያ ነው ማለት ነው። የሚገርማችሁ በመጽሐፍ ቅዱስም ስንመለከት ስሙ 30 ጊዜ ተጽፏል ማለት በ66ቱ መጽሐፍ ቅዱስ ስሙ ወይም ደግሞ ንስር የሚለው ስም 30 ጊዜ እንደተጻፈ መመልከት እንችላለን ማለት ነው። ይህ ንስር እንግዲህ ለታላቁ ሐዋርያ ለወንጌላዊ ቅዱስ ዮሐንስ መመሰያ ሆኗል ማለት ነው። ወንጌላዊ ቅዱስ ዮሐንስ በንስር ይመሰላል ብሎ መጽሐፍ ቅዱስ አቅርቦታል ማለት ነው። የሥላሴን መንበር የሚሸከሙ አራቱ ጾርተ መንበር የሚባሉ አሉ። እነዚህም ኪሩቤል ናቸው። አራት ናቸው። በገጸ ሰብእ የሚመሰለው ቅዱስ ማቴዎስ አለ። በገጸ ላም የሚመሰለው ቅዱስ ሉቃስ አለ። በገጸ አንበሳ የሚመሰለው ቅዱስ ማርቆስ እና እንዲሁም ደግሞ በገጸ ንስር የሚመሰለው ቅዱስ ዮሐንስ አለ ማለት ነው። እንግዲህ ቅዱስ ዮሐንስ ለምን በገጸ ንስር ተመሰለ ብለን ስንመለከት የንስርን ባህሪ እንድናውቅ ያስገድደናል ማለት ነው። እንግዲህ ንስር ቀደም ብዬ እንደጠቀስኩት ምናለው በእግሩ መሽከርከር የሚችል እንዲሁም ደግሞ ወደ ላይ መጥቆ መብረር የሚችል ልዩ ተፈጥሮ ያለው የአዕዋፍ ዝርያ ነው ብያቸዋለሁ ቀደም ብዬ። በእግሩ መሽከርከር እንዲችል እንግዲህ ቅዱስ ዮሐንስ ለምን በንስር ተመሰለ የሚለውን ለማጠየቅ ቅዱስ ዮሐንስ እንደ ወንድሞቹ ወልደ እግዚአብሔር ወልደ እጓለ እመሕያው እንደሆነ ከሰማያ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን ስለሚያስረዳ ሰው መሆኑን ስለሚጽፍ እንደ ንስሩ በእግሩ እንደሚሽከረከር እንደ ወንድሞቹ መጽሐፉን ያስረዳል ማለት ነው። ንስሩ ከሌሎች የአዕዋፍ ዝርያዎች ተለይቶ ወደ ላይ መጥቆ መብረርን እንደሚችል ሁሉ እንዲሁም ወንጌላዊ ቅዱስ ዮሐንስ አካል ከሕልውና ተገልጾለት ቅድመ ዓለም የነበረውን ልደቱን ይናገራል ማለት ነው። ቅድመ ዓለም ከአብ ያለ እናት የተወለደውን ልደቱን ስለሚናገር ወንጌላዊ ቅዱስ ዮሐንስ በንስር ተመልክቶ እናገኘዋለን ወይ ደግሞ በንስር እንደሚመሰል እንመለከታለን ማለት ነው። በንስር እንደተመሰለ መመልከት እንችላለን ማለት ነው። እንግዲህ ንስር ብቻውን መጥቆ መብረር ይችላል። ንስር ብቻውን ወደ ላይ መጥቆ መብረር የሚችል ልዩ ባህሪ ያለው ፍጥረት ነው ማለት ነው። ወደ ላይ መጥቆ ብቻውን መብረር የሚችል እንግዲህ እሱን የሚከተሉት አንስርት ወይም ደግሞ ንስሮች ናቸው ማለት ነው። እንደ እርሱ ያሉ እርሱን መከተል የሚችሉ ሌሎቹ ግን ከታች እንደሚቀሩ እርሱን መከተል እንደማይችሉ እንረዳለን ማለት ነው። ስለዚህ እዚህ ላይ አሁን እኛ መረዳት ወይም ደግሞ ለእኛ ሕይወት ጠቃሚ ነው ብለን የምንወስደው ምንድን ነው ብለን ስንመለከት ከነማን ጋር ነው የምንሆነው ነው። ከነማን ጓደኞቻችን እነማን ናቸው? ከነማን ጋር እንውላለን፣ ከነማን ጋር እናድራለን፣ ከነማን ጋር ምን እንሰራለን የሚለውን ልንመረምር ያስፈልገናል ማለት ነው። ብዙ የአዕዋፍ ዝርያዎች አሉ። ከነዚህም መጥቆ ብቻውን መብረር ብቻውን መንቀሳቀስ የሚችለው ይህ ንስር ለእኛም ጓደኞቻችን እነማን ናቸው፣ ከነማን ጋር እንንቀሳቀሳለን የሚለውን እንድንመረምር ያደርገናል ማለት ነው። ምክንያቱም አብረን የምንውላቸው ሰዎች ባህሪያችንን የመወሰን ኃይል አላቸው ማለት ነው። ቅዱስ ዳዊትም በመዝሙር 17 ቁጥር 26 ላይ ምስለ ጠዋይ ትጠዊ ወምስለ ኅሩይ ኅሩየ ትከውን ይላል። ከጠማማ ጋር ጠማማ ትሆናለህ፣ ከምርጦች ጋር ምርጥ ትሆናለህ ይላል እና አብረናቸው የምንውላቸው እነማን ናቸው፣ ከእነማን ጋር ህብረት ፈጠርን የሚለውን መረዳት የምንችልበት ታላቅ ፍጥረት እንደሆነ ልንረዳ ያስፈልገናል። ለምሳሌ በቀቀንን ብንመለከት ወይም ፓሮት የሚባለው ነው። ይህ በቀቀን በጩኸት አንደኛ ወይም ደግሞ የሚታወቅ ነው። የሰዎችን ንግግር ሳይቀር መናገር የሚችል ነው ማለት ነው። የበቀቀን ጓደኛ ቢሆን ይህ ንስር እንደ በቀቀኑ ወሬ ያበዛ ነበር ማለት ነው። ብዙ የሚያወራ ሰው ደግሞ ኃይሉ ይቀንሳል። መስራት የሚችለውን ነገር በመናገሩ ምክንያት ኃይል የሚቀንስባቸው ብዙ ሰዎች እንዳሉ ልንረዳ ያስፈልገናል ማለት ነው። አንሳን ብንመለከት የሚመገበው ምንድን ነው ብለን ስንጠይቅ ቆሻሻ እንደሚመገብ፣ የሞተ ነገር እንደሚያነሳ እንረዳለን ማለት ነው። ይህ ንስር ከዚህ ከጥንብ አንሳ አሞራ ጋር ጓደኝነት ቢፈጥር ምን ይሆናል? የሞተ ነገር አብሮ ይበላ ነበር። ነገር ግን ይህ ንስር ራሱ ያላደነውን አይመገብም። የሚገርም ተፈጥሮ አንደኛው ራሱ አድኖ የሚመገብ የአሞራ ዝርያ ነው ማለት ነው። ይሄኛው ራሱ አድኖ ራሱ የገደለውን የሚመገብ ነው። በዚህም እኛ ከሱ መማር የምንችለው ምንድን ነው ብለን ስንመለከት ጥረህ ግረህ ብላ የሚለውን ልንወስድ ያስፈልገናል ማለት ነው። ሰው የደከመበትን የሰውን ሀብት ንብረት ለእኛ መጠቀም እንደሌለብን፣ እኛ በራሳችን ሰርተን የምናገኘውን መመገብ እንዳለብን የሚያስረዳን አንደኛው የትምህርት አይነት እንደሆነ እንማራለን ማለት ነው። ይህ ንስር የማይፈራና ደፋር ነው። የማይፈራና ደፋር ነው። ትኩረት ሰጥቶ ይህን መያዝ የፈለገውን ነገር ሁሉ ከመያዝ ወደ ኋላ አይልም ማለት ነው። የፈለገው ነገር ቢጋረድበት ትኩረት የሰጠውን ነገር እስከሚይዝ ድረስ ፋታ አይሰጥም ማለት ነው። ምክንያቱም እስከ 5 ኪሎ ሜትር ድረስ ይህ ንስር ትኩረት ሰጥቶ ይንቀሳቀሳል። በዚያች 5 ኪሎ ሜትር ውስጥ ያለውን እስከሚይዝ ድረስ የፈለገው ነገር ቢጋረድበት ያለምንም መዘግየት በትኩረት ያንን መፈጸም ይችላል ማለት ነው። ከዚህ ንስር እኛም የምንማረው ምንድን ነው? ነገሮችን ትኩረት ሰጥተን ራዕይ ይዘን መስራት እንደሚገባ ልንማር ያስፈልገናል ማለት ነው። ራዕይ ሰጥተን ትኩረት ሰጥተን የምንፈልገውን ነገር ለማከናወን መጣር እንዳለብን ከዚህ ንስር ልንማር ያስፈልገናል ማለት ነው። ምክንያቱም አንድ ስራ ለመስራት የምንጨብጣቸው የምንለቃቸው ብዙ ነገሮች አሉ። በመሆኑ ውጤታማ እንዳንሆን ያደረጉ ብዙ ነገሮች ይፈጠራሉ። ከዚህ ንስር ግን እንማራለን። ልንሰራ የፈለግነውን ያቀድነውን ነገር በሚገባ ወዲያውኑ መስራት እንድንችል ትኩረት ሰጥተን መንቀሳቀስ እንዲገባን ከዚህ ንስር የምንማረው አንደኛው ነው ማለት ነው። ይህ ንስር የተፈጥሮ ውሽንፍር ቢመጣበት፣ ለምሳሌ ዝናብ ቢመጣ፣ ከባድ ደመናና ዝናብ ውሽንፍር ቢመጣበት የሚያስፈራው አንዳች ነገር የለም። ውሽንፍሩን ተጠቅሞ ደረቱን ለውሽንፍሩ ይሰጠውና ምን ይሆናል? ወደ ላይ ይመጥቃል ማለት ነው። ወደ ላይ ይመጥቅና ደመናውን ሰንጥቆ ከደመና በላይ ይሆንና ወደታች ይመለከተዋል። ያ የመጣ ውሽንፍር፣ ያ የመጣ ፈተና፣ ያ የመጣ ከባድ ነገር ባለፈ ሰዓት ተመልሶ ወደ ቤቱ ይሄዳል ማለት ነው። እና ሌሎቹ ዝርያዎቹ፣ ሌሎቹ አዕዋፍ ዝርያዎች ሲሸሹ፣ ሲሰደዱ፣ ብዙዎችም መጠጊያ ሲፈልጉ፣ እርሱ ግን የመጣውን ይህንን ውሽንፍር ተጠቅሞ ወደ ሰማያት መጥቆ በመውጣት መከራን ማሳለፍ የሚችል ዝርያ እንደሆነ እንመለከታለን ማለት ነው። በዚህም መማር የምንችለው ምንድን ነው? አንዳንድ ጊዜ ፈተናዎች በሕይወታችን ሊመጡ ይችላሉ። ፈተናዎችን እንደ መልካም አጋጣሚ መጠቀም እንዳለብን ከዚህ ንስር እንማራለን ማለት ነው። ንስሩ የመጣበትን ይህንን ከባድ ፈተና ወይም ደግሞ አስፈሪ የሆነ ነገር እንደምን ተጠቀሙ ብለን ስንመለከት እንደ መልካም አጋጣሚ ጠቅሞታል ማለት ነው። አንዳንድ ጊዜ የሚመጡ ፈተናዎች ያስጨንቁናል፣ ይሰብሩናል። እንዲሁም አንዳንድ ጊዜ በሕይወታችንም ከባድ የሚሆን ውሳኔ እንድንወስድ ያደርጉናል ማለት ነው። ከንስሩ ግን እንማራለን ብለን ስንመለከት የመጡ ፈተናዎችን እንደ መልካም አጋጣሚ በመቁጠር መውጣት ወዳለብን ከፍታ ልንወጣ እንደሚገባን ከንስሩ እንማራለን ማለት ነው። ከንስሩ እንማራለን ማለት ነው። የማርቆስ ወንጌል ምዕራፍ 5 ቁጥር 36 እመን እንጂ እመን ብቻ እንጂ አትፍራ ይለናል። ይህ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለ? እመን ብቻ እንጂ ምን አትበል፣ አትፍራ። እመን ብቻ እንጂ አትፍራ። የሰው ልጅ ደግሞ ቢያውቅበት ትልቅ ኃይል ትልቅ ጸጋ ተሰጥቶት የተፈጠረ ነበር። ፀሐይን ማቆም እጅግ ከባድ ነው ሲታሰብ። ፀሐይን ማቆም እጅግ ከባድ የሆነ ነገር ነው። ነገር ግን ኢያሱ መጽሐፈ ኢያሱ ምዕራፍ 10 ቁጥር 12 ስንመለከት ኢያሱ ፀሐይን እንድትቆም ጸለየ፣ ፀሐይን ባለችበት ቆመ ይላል። በገባዖን ፀሐይ እንድትቆም ጸለየ፣ እቺ ፀሐይም ባለችበት እንድትቆም አድርጓታል ማለት። የዓለም ሳይንቲስቶች ሁሉ ቢሰባሰቡ ፀሐይን የማቆም ኃይል የላቸውም። በጥበባቸው ማቆም አይችሉም። ነገር ግን ለሰው ልጅ በተሰጠው ጸጋ፣ እግዚአብሔር ለሰው ልጅ በሰጠው ኃይል አማካኝነት መቆም የማትችል ከሕሊና በላይ የሆነውን ስራ መስራት ይችላሉ ማለት ነው። ሰማይን መለጎም ለሰው ልጅ እጅግ ከባድ ነው አይደለ? ነገር ግን ነቢዩ ኤልያስ የያዕቆብ መልእክት ምዕራፍ 5 ቁጥር 17 ላይ ስንመለከት ኤልያስ እንደኛ ሰው ነበር፣ ነገር ግን ሰማይ ዝናብ እንዳይዘንብ ለመነ፣ ሰማይም ዝናብ ለዘር ጠል ለመከር ከመስጠት ተከለከለ፣ ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች ይላል። ስለዚህ ትኩረት ሰጥተን መስራት እንድንችል ከዚህ ንስር ተምረን ብንሰራ ትልቅ ኃይል መቀዳጀት የምንችልበት ጥበብን ከንስሩ መማር ያስፈልገናል ማለት ነው። እንግዲህ በቀጣይ ክፍል ደግሞ በክፍል 2 ንስር ከሞት ይልቅስ ሕይወት በመምረጥ ዋጋ እንደሚከፍል እንመለከታለን ማለት ነው። በክፍል 2 ትምህርታችን ንስር ከሞት ይልቅስ ሕይወትን በመምረጥ ዋጋ የሚከፍለው መንገድ አለና ይህ ምንድን ነው የሚለውን በቀጣይ ክፍል ለማየት እንሞክራለን። በሰላም ቆዩ።